እንግዲህ ወንድማችን ከሀገር ጥሎ ሊወጣ ነው። እስካሁን ድረስ ምንም የተዘጋጀው ነገር የለም። ያው ከሀገር የሚወጣ ሰው እንደዚህ ነው። ይኸው ከሀገር ጥሎ የሚወጣው ልጅ ያው እንዴት ነው?
እንዴት ነው? ሰላም ነው? እስቲ ያዘው ያዘው ያዘው። እነ ቡቻስ?
የሚሸኝም አይመስሉም እነሱ ተኝተዋል።
አይ guys፣ የሚያስጠላ ብርድ ጉንፋን አልለው ምን እንደሆነ አላውቅም። ብርድ ነገር ይዞኛል። ነገ ማታ ነው የምወጣው ከአዲስ አበባ፣ ጥዬ ልሄድ ነው።
ጥሎ ሊሄድ ነው።
ምን አባቱ እባክህ፣ ስንት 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 ወር ነው የቆየሁት እዚህ? 4 ወር፣ 4 ወር ሆነኛል። አመመኝ ሰሞኑን፣ ትላንትና በጣም ያመመኝ፣ ሳውና ምናምን steam ገባሁበት። So ባለቀ ሰዓት አመመኝ። ባያመኝ አሪፍ ነበር because እዛም ሄጄ አሪፍ አሪፍ vlog ኦች ብሰራ ደስ ይለኛል። So እንደሄድኩ ምንም መስነፍ አልፈልግም። በተረፈ እነ ቡቻ ተኝተዋል መሰለኝ። ቡቻና ቅዱስ፣ ቅዱስ ደግሞ ማይሆን ጥፋት አጠፋ ትናንት። ቅዱስ ስላመመኝ በቃ አንተ ሂድና ስካይላይት ቴክኖ ያዘጋጁት ፕሮግራም ነበር፣ እሱን ቀረጽ አልኩት። ከዛ እሺ ብሎ ሄደ። ከዛ ሁለት mic ይዞ ሄዶ አንዱ mic ጥሎት መጣ። 13 ሺህ ብር ነው የሚያወጣው አንዱ mic።
ከባድ ነው፣ ከባድ ነው።
13 ሺህ ብር mic ጥሎ መጥቶ አናደደኝና አንተ ቦምብ ራስ አንድ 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 ስራ ስራ ብዬ ብሰጥ ጥለህ ትመጣለህ ብዬ እያልኩት ነበር። ከዛ ማታ ፕሮግራም ነበር። እሱን ከቡቻ ጋር ሄደው በጣም ደክሟቸው ተኝተዋል። ስለዚህ እኔም ልነሳና እንቀስቅሳቸው። እንዳለ አንተ ቲሸርቴ እንዳለ ቆሽሾ የለ እንዴ? በስመ አብ። ዛሬ ምንድን ነው የምናደርገው? ፀጉር ቤት ሄዳለሁ፣ ፀጉር እስተካከላለሁ። ከዛ ልብሶች አሳጥበናል። ልብስ ሻንጣ ውስጥ ምናምን እናስገባለን። አንዳንድ የሚያስፈልጉ ነገሮች ካሉ ለነገ እናዘጋጃለን። ምንም እንደሚያስፈልገኝ አላውቅም። የሚያስፈልጉኝ ነገሮች ልብሶቼ ምናምን እናስገባለን። ጫማ። ከሰዓት ደግሞ ቶቢ ጋር ፕሮግራም አለ። እሱ እዛ ምን ይላል ብቻ እነ ቡቻን እንቀስቅሳቸው። አሁን ቀስቅሳቸዋል። ባይነሱ ኖሮ እዚህ ቤት ምንድነው አርፋጅ መጨረሻ የሚነሳ ሰው ምናምን ውሃ ይደፋበታል። ካላወቃችሁ አዲሱ ዩቱባችን check አድርጉት። እዛ ላይ ቪዲዮ post አድርገናል። አለ ትናንት የወሰድኩት ማስታገሻ አለ እዚህ ጋር። ይሄ ደግሞ የጉንፋንና የብርድ flu and cold ይላል። ካልሆነ ፋርማሲው ታይ ብሎኛል። ታይፎይድ ነው። ጨፋሪው ኮስተር ይላል። አይተኸዋል?
ምንድን ነው የምትኮሳተረው አንተ?
አንድ ስራ ብሰጠው እንዲሁ እንዲሁ የ13 ሺህ ብር mic እንዴት ይጣላል? አንተ እንዴት ትጥላለህ? 13 ሺህ ብር።
እንኳን የጣልኩት guys፣ እኔ አይደለም የጣልኩት፣ ይኸውላችሁ።
ማነው ከቤት ይዞት የወጣው?
እሺ፣ እሱስ እኔ ነኝ።
በቃ እኔ አንድ ሰው responsibility ሲሰጠው take care አድርጎ ነው። አሁን እኔ ቅዱስ responsible አድርጌ ቪዲዮ ሰርተና እኔ ስላመመኝ ብዬ ብልከው ሄዶ ሰርቶ መጥቶ ቶሎ edit አድርጎ ጨርሶ በቃ ጨርሼዋለሁ check አድርጎ ማለት ነው። እሱ ምን ያደርጋል? እቃውን ለሌላ ሰው ሰጠ፣ አስጣለው mic ኡን እና mic ኡን ጥሎ መጥቶ edit ሳያደርግ በቃ ጭራሽ ሊዝናና ዝም ብሎ በቃ ወጥቷል። አምሽቶ ምናምን የገባው ትናንት ቡቻ ማለት ነው። ማንም አይኖርም ቤት ውስጥ፣ still መሬት ላይ ነው የሚተኛው። ይኸው ምን አልኩኝ? ይኸውልህ እንዴት ነህ?
እንዴት ነው?
አልጋ ማን ነው?
አልጋ ላይ ነው የሚችል።
እኔ እኮ ነገርኩህ። ይኸውልህ still ለምን የ50 ሺህ ብር ቢሆን ይተኛል። የ50 ሺህ ብር አልጋ እዚህ ጋር ንቆት እኮ ነው by the way guys።
ኧረ ንቄ አይደለም። እዚህ ጋር ይመቻል።
የቅዱስ አጎት ይኸው አንተ ብር አወጣ የገዛላችሁን አይጠቀሙበትም።
ከታርገው አውጡት።
ማንም ምንም cut የለም። አንተም ደስተኛ አይደል? ደስተኛ ነህ? አምና አላለቀሰም። እኔ ከኢትዮጵያ ስወጣ በአሁኑስ?
በአሁኑ አሁንም ያለቅሳል።
ማንኛውም guys እንውጣ፣ ፀጉር እንቆረጥ። አሁን ወደ ውጭ እንውጣ። ነገ ማታ 6 ሰዓት ላይ ነው በረራዬ። 7 ሰዓት ነው 6 ሰዓት በኢትዮጵያ 7 ሰዓት። Guys ተከታተሉ። እስከ ነገ ማታ ያለውን ድረስ እናሳያችኋለን። እንግዲህ ስንለያይ ያለውን ነገር ያው እናሳያችኋለን። ተከታተሉ።
ያው እንግዲህ
ስካይላይት ነው ያለ ነው። አያችሁት አካባቢ? አዎ ስካይላይት ነው ያለ ነው።
እኛ በር ላይ ሆነን እየጠበቅን ነው። እነ ጃኒና ቅዱስ ሊቀበሉ ገብተው የ award ኡን ትኬት።
Invitation ነው የሚባለው። እሱን ሊቀበሉ ገብቷል። እነ ቅዱስ መጥተዋል። ተቀብለው እንግዲህ
የሰጡኝ ብታይ ትስቃለህ ማለት ነው።
ምንድን ነው ሁሉ?
እባክህ ለእኔ ነው እንጂ ይጠቅማል።
ይጠቅማል።
ይሄን አይደለም አውጣ ያኛው።
የዛኔ የዛኔ ተጠቀመ እንዴ?
ማለት ነው እኮ።
ቫቲካ አቮካዶ ቅባት ነው የተሰጠው።
ቅባት ሰጡኝ። ቅባት፣ ጊዮርጊስ cup መጠጫ ኒኬል reusable ነው። ከዛ ደግሞ የቤት ማስቀመጫ ጌጥ። ጌጥ best dance performer ይላል ጃኒ፣ best lifestyle። ከዛ ደግሞ መግቢያ ካርድ አለ።
ለእኛ አልተሰጠንም።
መግቢያ ደግሞ
ይሄኛው ዝም ብሎ ነው።
ይሄ ነው ዝም ብሎ አቸኩ፣ ዝም ብለህ አቸኩ። ይሄ እንደዚህ ልሸፍን። ሁለቱ እነኚህ ካርድ ናቸው መግቢያዎቹ። እኔ ስለሌለው እንግዲህ ቡቻና ቅዱስ ትገባላችሁ ማለት ነው። ምንም አይነት ካሜራ አይቻልም። ስለዚህ በስልክ ነው የምትቀርጹት ማለት ነው። Hopefully ተስፋ አትቁረጡ እባካችሁ። በዚህ አጋጣሚ ከሀገር ወጣ ብላችሁ ተስፋ እንዳትቆርጡብኛል። ቡቻን ሱፍ አልብሰን የዛሬ አመት አላስገቡኝም፣ እዚህም አልነበርኩም፣ በዚህ አመትም የለም።
የዛሬ አመትም የለም እዚህ ሀገር።
ስለዚህ guys link ከ comment ላይ ያለላችሁ best lifestyle TikTok award ላይ ገብታችሁ vote አድርጉ። እየተበለጥን ነው። ንፋሱ በጣም በጣም እየተበለጥን ነው። እንደነገርኳችሁ ከውጭ vote ማድረግ አይቻልም፣ ሀገር ውስጥ ብቻ ነው።
እና guys እንግዲህ ወደ ቤት እየገባን ነው። ስፖርት ሰራን። ውሏችን እንግዲህ ዛሬ ያበደ ነው።
ይኸውላችሁ አዝግ የሆነ ልጅ እንግዲህ ልብ በሉ። ከመጣሁ 4 ወር ሆኖኛል። አምና ነበርኩ፣ ካቻምና ነበርኩ። ካሜራ ሲይዝ ያየኛል። አሁንም አይችልም ካሜራ መያዝ፣ ከባድ ሰው ነው።
እና guys እንግዲህ ከመለያየታችን በፊት የመጨረሻ ምሽታችን ዛሬ ነው ከጃኒ ጋር።
አይ guys፣ ለማንኛውም እንግዲህ ኧረ በስመ አብ ወደቀብኝ ላፕቶፕ። ይኸውላችሁ እንግዲህ ትኬቴን ምናምን እያስተካከልኩ ነበረ። ላፕቶፔን ብዙ ነገር እያስተካከልኩ ነው። So የመሄጃ ቀኔ ደርሷል። ዛሬ ማታ በረራው ላይ 7 ሰዓት ነው እና አሁን ከቀኑ 6 ሰዓት ከ20፣ 6 ሰዓት ከ20 ነው። ላፕቶፔ ላይ 7 ከ20 ነው የሚለው፣ ለምን እንደሆነ አላውቅም። ለማንኛውም guys እነ ቡቻ እስካሁን ተኝተዋል ነው፣ ተኝተዋል። በጭራሽ አይተኙም። ስልክ የተደወለልኝ ነው። ቤኪ እየደወለ ነው። ቤኪ ማለት የትምህርት ቤት ጓደኛዬ፣ የድሮ ትምህርት ቤት ጓደኛዬ። ማን peace ነው አለን። አሪፍ ሰዓት ደወልክ ማን? ቤት ነን። አሁን ከመጣ እንወጣለን ወደ ከተማ። So አሁን አይ guys ቤኪ ይምጣና አንድ ላይ እንወጣለን። So ሻንጣዬ አልተዘጋጀም። ልክ ብዙ እቃዎች አሉ ይዣቸው መሄዳቸው። ጫማዎች ከላይ ናቸው። ጫማዎቼ በጣም I mean ምንም ይሄኛውን ብዙም አላረኩትም። ይሄኛውን አላረኩትም። የትኛው መሰላችሁ? ይሄ Timberland ኡ እናቴ በክቷል። በስመ አብ ኢትዮጵያ እናቴ ይሄ ተውት ተውት ተውት። አዳሚ አዳሚ ወላችሁ ከአሜሪካ ስትመጡ ማለት or ከውጭ ሀገር የ500 የ400 ዶላር ጫማ እየገዛችሁ እየመጣችሁ ደህና ይሆናል ብላችሁ እንዳትጠብቁ። በቃ እንደ normal ጫማ ትጠቀሙታላችሁ። Guys በጣም ውድ ጫማዎች ናቸው። አሁን this bro like yo, I mean, it's okay, material ነው ለነገሩ። ዞሮ ዞሮ ለማንኛውም እነ ቡቻ ጋር ልሂድና ያሉበትን case ይኸውላችሁ። ትናንትም ጠዋት ስመጣ ተኝቶ አሁን ተነስተዋል። ድምፄ ሰምቶ ይኸውልህ ትናንትም እንደዚሁ እንደተኛ ዛሬም እንደዚሁ እንደተኛ ነህ አንተ። መቼም ቡቻ ና እዚህ ያለው የታጠበ ነው መጣ ብራ እንዴ ይኸውላችሁ ሰኞ ሄደው ጥጋበኛ ይኸውላችሁ እንዲህ ናቸው። ይኸውላችሁ አዳማ ሰኞ ሄደን እሱ አልመለስም ብሎ ስልኩን ዘግቶ ድምፁን አጥፍቶ የቀረ ሰውዬ እሱ ነው። አሁን ልክ ጃኒ ሊሄድ ነው ሲል ሮጦ መጣ። አይተዋል። ይህ ብልጥ እ እ እንቺ ኧረ እባክህ አይ እንኳን ጃኒ ድልን ይመስላል። ምር መስቀ ኧረ ቡቻስ ተኝታለች መሬት ላይ፣ መሬት ላይ ነሽ? አረ ስለ መድኃኒዓለም አልጋ ላይ ተኛ አንተ ልጅ።
አይ ፀሐይ ነው ጠዋት እና እዚህ ነው።
ሰላም ሰላም family፣ ሰኞ ሂጂ ዛሬ ቅዳሜ የመጣሁት።
ሰኞ ሄዶ ቅዳሜ መጣ። So ከሰኞ እስከ ቅዳሜ የሰራ ነው ቪዲዮ ውስጥ የለም ማለት ነው። አይተዋል አይደል? ቡቹ አስጥተህ ነው ልብስ ምናምን። እኔ የምለው ግን እንዴት ነው ኑሮ ተስማምቷል? አንተ እስከ ቀኑ 7 6 ሰዓት የምተኛ ከሆነ እንዴ ቡቻ አብርሃም የቁመት መጨመሪያ አለው እንዴ?
የጠዋቱ ፀሐይ እዚህ ያለው።
ጫማ ላይ የሚገባው የቁመት መጨመሪያ አለው።
የለኝም።
ያ ምን ያርዛ የቁመት መጨመሪያ አለው።
ኦ።
አለኝ። ያንተ ነው እኮ፣ ያኛውን እኮ።
የቁመት መጨመሪያ የራሱ ነው ወይ እሱ የአማኒ ነው? Alright guys, so አሁን ደግሞ አማኒ ጋር እየሄድኩ ነው። በስመ አብ፣ ግድግዳውን በቴስታ ትለማመደዋል፣ አጥቁረዋል። ኦ ላቡ ነው የምትለው?
ቅዝቃዜ ነው።
ያጠቆረው። እኔ የምለው ግን እግዚአብሔርን እኔ ግራ ግብት የሚለኝ እንዲሁም ማታ ላይ መሸ ነው አይደል? ስንት እንዴት ነው life ግን?
Life
እስከ ቀኑ 6 ሰዓት ላይ።
የሚተኛው ስንት ሰዓት?
እንዴ አንተ፣ እኔ ጠዋቱ 2 ሰዓት ነው የተነሳሁት፣ ሌሊት 9 ሰዓት ነው 8 ሰዓት እንጂ።
እኔም 8 ሰዓት ከምናምን።
እና ከዳ ምንድን ነው እስከ ቀኑ 6 7 ሰዓት? ኧረ ተው ተው።
አይ እየተነሳሁ።
ይኸውላችሁ እኔ ምንድን ነው በዛሬ ቀን ይተኛል። በለው ልበሱና ምሳ እንብላና የምናደርገው ነው። አጀሬ ቶሎ በሉ እንግዲህ። አሁን ይኸውላችሁ ችግሩ እዚህ ቤት ምንድነው ታውቃላችሁ? ፈለገ እኔ ተዘጋጅቼ ብጨርስ ማለት ነው፣ like by the way አሞኛል አላልኳችሁ? ዛሬ ይሻላል። I think yeah እንደፈራሁት የምግብ food poison ሊሆን ይችላል። የሆነ የበላሁት ምግብ አልተስማማኝም። ለማንኛውም ምን ልላችሁ ፈልጌ ነው guys፣ like እንደዚህ በ group ስራ ስትሰሩ በጣም አዛ ነው። አሁን እኔ አሁን ጠዋት 2 ሰዓት ነው 3 ሰዓት ላይ የተነሳሁት እና አምሽቼ ብተኛ እኔ ስለለመድኩት ነው። ግን በዛ ሰዓት አሁን ተነስቼ ልውጣ ብል አልወጣም። ምክንያቱም ቡቻን ጠብቃለሁ፣ አብርሃምን ጠብቃለሁ፣ ቅዱሱን ጠብቃለሁ። ስለዚህ አሁን ስሄድ እኔ አሁን ከኢትዮጵያ ስወጣ ስነሳ ማንም ምንም የሚለኝ የለም። ተነስተህ ውጣ ስፈልግ ዙር በቃ ማንንም አልጠብቅም። ግን ያው ግን መጥፎ side ኡ ደግሞ እነ ቡቻ የሉም፣ እነ አብርሃም የሉም ምናምን። ስለዚህ ብቻዬን ደግሞ ያው ግን ለማንኛውም ምን ልላችሁ ፈልጌ ነው፣ the vlog king is he's back, nigga, Johnny's back, bro. በዚህ 5-6 ቀን ውስጥ one of the best vlog ለመስራት እሞክራለሁ። አሪፍ አሪፍ vlog ኦች hopefully በሰላም ሄጄ አሪፍ አሪፍ ነገሮች እሰራለሁ ብዬ ተስፋ አደርጋለሁ። መስነፍ አልፈልግም። I wanna have good experience። ጥርት ያለች quality vlog ነው የምሰጣችሁ። ስሄድ፣ ስተኛ፣ ስነሳ፣ ስቀመጥ I will try to give you guys one of the best vlog። Plus ደግሞ vote እያደረጋችሁ TikTok award በጣም በጣም የሚገርማችሁ እየተበለጥኩ ነው ያለሁት አሁን ላይ፣ በ2000 vote ምናምን እየተበለጥኩ ነው። Still ይህን ቪዲዮ እያያችሁት ከሆነ እባካችሁ የምትወዱኝ የምትከታተሉኝ ከሆነ አትስነፉ። ልፋታችንን አይታችኋል። Plus ደግሞ እኔ ደግሞ ያው አልወድም፣ ብዙ ጊዜ humble ነኝ፣ ግን እኔ ደግሞ ከጓደኞቼ ጋር ነው የምሰራው፣ ብቻዬን የምሰራ ሰው አይደለም። እና ደግሞ ያ ደግሞ ቀላል ነገር አይደለም። ስለዚህ እኔ ከእናንተ የምፈልገው link ኡን ገብታችሁ TikTok Creative Award ብላችሁ or ደግሞ ከታች ካለው link ገብታችሁ በኢትዮጵያ ስልክ ቁጥር አስገብታችሁ vote አድርጉና በቃ የሚፈጠረው ይፈጠር። ካሸነፍኩ አሸነፍኩ፣ ካላሸነፍኩ አላሸነፍኩ። ግን የእናንተ vote ማድረግ ለእኔ ትልቅ ነገር ነው። ምክንያቱም አሁን ላይ ለእኔ ራሱ 15,000 vote ራሱ ሲገባ እኔ በጣም ነው የገረመኝ እና 15 ሺያችሁ አመሰግናለሁ። ስለዚህ አሁን የሆነ ቦታ ምሳ ልጋብዛችሁ ብለውናል። ዛሬ ቅዳሜ ነው፣ እኛ ደግሞ አንጾምም። ስለዚህ እዛም በላና ፀጉሬ እንደምታዩት ምንም አልተሰራውም። I mean fade ምናምን እንትን አላልኩም። እሱን እቆራረጣለሁ። አሮ ነው አሁን ሻንጣ አዘጋጅቼ ልውጣ አልውጣ አላውቅም። ላምሽ አላምሽ አላውቅም። ደስ የሚለው ሌሊት 7 ሰዓት ነው። ስለዚህ 5 ሰዓት ራሱ ብገባ ደርሳለሁ ብዬ አስባለሁ። So አሁን ወደ ቦሌ እንሄዳለን። I think እየጨረሱ ነው። እኔ ልብሴን እንግዲህ እንደምታዩት እዚሁ ጋር ለባብሼ ጨርሳለሁ። ልልበስ። ያምራል። እንዲሁም የሆነ ግብዳ ጫማ አለ። ብዙ ጊዜ skinny፣ እኔ ሱሪዎች skinny አይደሉም ከታች ማለት ነው። እነኚህ ይሄ skinny አይደለም ሱሪ። ስለዚህ አሁን skinny ስለሆነ ከታች ደግሞ ተለቅ ያለ ጫማ እንትን ማለት አለብኝ። ስለዚህ ስንሄድ ተለቅ ያለ ጫማ ገዛና ከዚህ ሱሪ ጋር እስቲ እናመሳስለዋለን። ስለዚህ ተከታተሉ እንዳያመልጣችሁ። ይሄኛው ቆሽሿል። አረ ነው ለምን እንዳልታጠበ laundry ቤት ነው የምናሳጥበው። I think በአንድ ልብስ ለአንድ ሱሪ 80 ብር ነው 100 ብር ነው፣ 80 ብር ነው 100 ብር መሰለኝ። ውድ ነው ትንሽ። አረ ነው ለእኔ አሪፍ ነው። እና guys ቺን ጃኬት እወዳታለሁ because by the way ብዙ ሰው ከውስጡ በጣም ነው የሚሞቀው። Actually so ጫማ በቃ እንደዚህ አደርጋለሁ። ጨረስኩ። አሁን እነ ቡቻን ሄደን እንያቸው። Hopefully ጨርሰዋል ብዬ ተስፋ አደርጋለሁ። የጨረሰ ሰው ሳሎን ጠብቁኝ ይላል። ያው መጀመሪያ የጨረሰ ሰው ቡቻ ነው።
እኔ እኮ ሰዓቱ የማይፈጅብኝ ለመልበስ።
ቡቻ ብዙ ጊዜ ሲለብስ ሰዓት አይፈጅብኝም ብሏል። ያው ቅዱስ አልጨረሰም፣ አይተዋል። አብርሃም አልጨረሰም።
ጨርሻለሁ።
የጨረሰ ሰው ሳሎን ያልኩት አይደል? ያው ይሄማ ጨራሽ የባሰበት ነው። Slipper ነው ያደርገው ጭራሽ። ወላችሁ ሶስት ይኸው ሁሉም ጨርሻለሁ ይሉኛል እንዳለ ቅባት ነው የቀረኝ ይላል። እዚህ አልጨረሰም። ውጡ ጨርሻለሁ እላለሁ። አይ ፀጉሬን የምታጠብ እኮ ነው የቀረኝ ጨርሻለሁ ይሉኛል። ምን ማለት ነው እንደዛ?
ጨርሻለሁ።
እ?
እና ከወዴት እየሄድክ ነው?
ፊቴ ልታጠብ።
በቃ ይሄ this what I mean፣ የ group ስራ ትንሽ የሚያዘገየው ይሄ ነው። ግን ያው I mean ምን ታደርጉታላችሁ? ብዙ ጊዜ እንዲሁም በ like እኔ አሁን ስራ ሲበዛብኝ ትንሽ እናድዳለሁ እና ስናድድ በቃ ከጨረሰ ሰው ጋር ሄጄ ወጥቼ ሰርቼ የመጣበት ጊዜ አለ ቪዲዮ። So alright guys, so አንድ 5 ደቂቃ ሆነኝ። ስለዚህ አሁን ተመልሼ check ላድርጋችሁ። እጮዋለሁ። እኔ like እኔ በዚህ እድሜ ከጎረምሶች ጋር መዳረግ ከባድ ነው። አብርሃም ብቻ ነው ያለው ደግሞ አሁን ደግሞ ይኸውላችሁ በስመ አብ ምንድን ነው አንተ ነው በስመ አብ አንተ ነው የምትሄደው፣ አንተ ነው አሜሪካ የምትሄደው ዘንድሮ። እንግዲህ አማን እየጠበቅን ነው። Ride ጥራ፣ ride ጥራ፣ ቶሎ በል።
Guys፣ እንግዲህ አሁን ደርሰናል። ይህ ፎቁስ ነው የለውም።
የቁጠባ፣ የብድርና ዓለም አቀፍ የባንክ አገልግሎት።
ምሳ ልንበላ ነው። ጋበዝ ነው ዛሬ። ዛሬ ምሳ ልንጋበዝ ነው።
ምሳ ልንበላ ነው። አሪፍ ምሳ ቆርጬ ነው የሚመለሰው። በተረፈ እዚህ ቶሚ ፕላስ ትናንት የነበርንበት ሁለተኛ ትናንት መጠን እዚህ ካልጋበዝኳችሁ ነገ ካልመጣችሁ ብሎ ነው ሰውየው። Alright guys፣ ለማንኛውም እንግዲህ ምሳ ልንበላ ነው። ምሳ ሰዓት ደርሷል። ስለዚህ ጾመኞች አይደለም እንብላ። ለማንኛውም የተባረከ ይሁን። ቡቻ በላ በላ አድርጓ ቅመሱ ይሁን። ለማንኛውም ይሄ ማንኛውም ምንድን ነው? ኧረ አይ ይሄ ጣፍጧል። አንተ
አሁን በልተን ጨርሰን እየወጣን ነው። አማኒ እንዴት ነው?
ሆዳችን ራሱ ጠግቧል። በቃ።
ሰፈሩን አድራሻውን ነው እስኪ ንገሪኝ ቅዱሴ። ሰፈሩን አድራሻውን።
ድሬ አዲስ ብላችሁ ስፔሻል ክትፎ ቤት ያው ማግኘት ትችላላችሁ።
አዲስ።
የጾም ምግብ ጀምረናል።
የጾም አለ። እኛ እንግዲህ ጃኒ ስለሚሄድ ስጋ ነው የቆረጥነው። ምሳ ዘጭ ብለን አሙሬት ነን።
ፀጉር ቤት።
ፀጉር ቤት ጃኒ እናስቆርጠው እንግዲህ።
አስተካክላለሁ። By the way በጣም ሰዓት ሄደብኝ። ያው ሌሊት 7 ሰዓት ስለሆነ ነው በረራው ዘና ያለው እንጂ 10 ሰዓት ሆኗል። ሰው አሁን mic አንድ mic ጥሎ ለሰው ሰጥቶ ጥሎ ጣለው እኮ mic ኡ።
ኧረ እግዚአብሔር!
እውነት ስካይላይት ቪዲዮ ሰርተናል አሉ ሄዶ አንድ mic ጥሎ ከዛ ይዝናናላል ማለት ነው brother።
አንተ ነህ።
እና ሌላ ቅዱስ
አስረዳቸው ና አስረዳቸው።
የ13,000 ብር mic ይጥላል። በእናትህ ወኝ እኔ ተወኝ።
ንገራቸው።
ደግሞ በህልሜ ካሜራው አንገቷ ስትሰበር ባየሁበት በንጋታው mic አይጠፋም።
ማስረዳት ነበር።
አንተ አትናገርም። እኔ አልከውም ነበር እኔ ቪዲዮ ስራ ብዬ።
Guys፣ እንግዲህ ወደ ፀጉር ቤት እየወጣን ነው።
ፀጉር ቤት መጥተናል። ግን እዚህ ኢትዮጵያ ውስጥ Converse store አለ? እኛ እኮ አናውቅም እንዳለ። የምናውቀው አዲዳስ እንዳለ ነው እና በርገር ኪንግ። ይኸውላችሁ ኢትዮጵያ ውስጥ እንግዲህ አላችሁ VIP የሚባል ክፍል አላችሁ፣ VVIP አላቸው።
VVIP ከሆነ ይጨምራል። VIP 2000 ምናምን ብር
ባለፈው እኛ እኮ 2800 አልከፈልንም። አሜን የዛሬ ዓመት ነው።
ከሆነ አዎ ይጨምራል።
አይሻልም? እዛ ሁላችንም እያወራ እንደ ልብ ዩቲዩብ
1200።
እሱን የገባ ነው አሁን።
900 ብር ነው የጨመረው። VIP ላይ ስንት ብር ነው የጨመረው?
ስልክ ራሱ ይሻላል ማለት ነው።
ሁለት ሺህ ስንት ነው VIP?
VIP ነው እየገባን ያለ ነው። ማንን ነው የሚመስለው? ይሄ? አንተ ትቆረጥ ትቆረጥ
ቦታ ይበቃኝ ነው። ምንም ቆርጦ 2800 ብር ቆርጦ።
ምን ችግር አለ?
Beauty face ኡን እያሳየ ነው።
Okay፣ ልብስ ነው እዛ ጋር ማንጠልጠያ ያላት።
አልገባም ነበር እስካሁን።
አላየሁትም ነበር። አሁን ሲንጠለጠል ላይ አየሁት።
አማኒ በዚህ ብለሽ
አትፍጠን።
አትፈጣጠን።
እዚህ ጋር የቅዱስን አቀማመጥ አይተህ ካንጋሮን አስገባት። እሺ
በዚህ አጋጣሚ
ቅዱስ
ያለው እሱ እዚህ ጋር
እና ይሄን እስከዚህ ድረስ ያነሳው።
እነዚህ ልጆች ፈጭጮ ነው ጃኒ ሄደው ኧረ መልካት ትስራ ካሜራ ለስለ መድኃኒዓለም ውጪ ያመዋል እንዴ? አንተ የለም ድርድ ብሏል።
ስለምታጠበው ነው እንጂ እንደዚህ ሆነ።
ምን እሺ በሻምፖ ሲሆን በ conditioner።
ይኸው ማርያም፣ ይኸው የእሱ ነው።
እንዴ!
ከፈት ከፈት ላደርገው ከፈት።
አበጥረው ቅዱስ ማርያም አበጥረው ታጠቡና አበጥረው።
አታወት አይ ስፖንጅ ስፖንጅ ነው።
አሁን ጃኒ ጨርሷል ፀጉሩን። እስቲ ቅድምና አሁን እስቲ ፊት ለፊት።
ምንድን ነው የት ነው የምትቀርጸው?
እዚህ ታች ነው። ይኸው አንተ ፊት ነው።
አሁን ነው ታች ያለው። ኧረ እባክህ እዚህ ማርያም የሌለ ነበር አንተ። ሌንሷን እያየህ ምንድን ነው የሚቀርጸው?
ይኸው ቆይ እሺ፣ እራሱ እኮ ነው። Okay፣ 10 ጊዜ መንካት አለብኝ። 10 ጊዜ መንካት አለብኝ። ይኸው።
በቃ።
አዎ።
ኧረ በእናትህ ግራ የገባው ልጅ ነው በእናትህ።
አሁንስ?
ሄደ ደግሞ ወደ እሱ።
እንዴ ራሷ እናቴ እኔ አላየትም።
ኧረ በስመ አብ፣ ግራ የገባው ሲንቀሳቀስ አብረህ መንቀሳቀስ አለብህ።
ታውቃለህ?
አንተ ራሱ መቀየር አለብህ position። ለማንኛውም guys ፀጉር ተሰርቼ ጨርሻለሁ እና ልጆች ያዘጋሉ። ስማ ስንት አዝጎች
በወርቅ መቀመጫ የተቆረጠው ጃኒ።
አዝጎች 2800 ብር ነው VIP ለመቆረጥ።
VIP የፊት treatment ይኸውና እዚህ ጋር ናቸው እንዳለ ማር ምናምን አለው። አንተ እርጎ በለው screen እና እንዲለሰልስ። ዝም ብለህ ልቀባው። ማር ትወዳለህ ቅዱስ?
አይ guys፣ ኧረ thank you፣ እናመሰግናለን። ለማንኛውም ጨርሰናል። እሺ አባት፣ thank you። እሺ አባት፣ እሺ። በቅዱስ ስልክ ክፈት እና ስልኩን ተቀበለው። እሺ፣ ከዛ ስጨርስ። አይ guys፣ so ለማንኛውም ፀጉር ተሰራው ጨረስኩኝ። ምሳ በላን። So I think ወደ ቤት ነው የምንሄደው መሰለኛ። ራይድ ጥራ በቃ ምን አስወጣል ሄደን ነፋ ብዙ ብዙ ደንበኞች አሉ። ወደዛ እንሂድ። ላይ ሁለተኛ ላይም አልገባንም ሰሞኑን።
በቃ የተለመደው። ዱላ ዱላ፣ ቆይ፣ በዱላ በዱላ። ቶሚ ጋር እኮ ነው። አንድ ትናንትና አንድ ሁለት አንድ ሁለት።
አብርሃም ምንድን ነው energy የለም?
እውይ energy መጣ። Energy ነው፣ energy ነው፣ energy ነው።
ዛሬ ቀኑ ቅዳሜ ነው። የቲክቶክ award ቀን ነው። ስካይላይት ነው የምንገኘው። የ2024 best lifestyle አሸናፊ Official ጃኒ ወደ መድረክ።
ጃኒ ከሌለ ተወካይ መቀበል ይችላል።
ተወካይ ወደ መድረክ። ተወካይ እየመጣ ነው።
እንዴት እንደሚቀበል
ተወካይ እንግዲህ ተወካዩ ማን ልበል ስምን?
ቡቻ እባላለሁ። የጃኒ ተወካይ በመሆኔ በጣም ደስተኛ ነኝ። እንትን እያደረጋችሁ እና guys እና ስለዚህ እዚህ ጋር እንዳለ ቲክቶክ award ላይ እንዳለ ተጋብዛችሁ ተጠርታችሁ የመጣችሁ ሰዎች ከልቤ ነው የማመሰግነው።
ተጠርታችሁ የመጣችሁ ሰዎች ምን አለ?
ተጋብዛችሁ መጣችሁ።
እሺ።
ያው የራሳችሁ ጉዳይ።
አናሸንፍም።
ይሄ ሁሉ ሰው ማለት ነው። ብዙ ታዳሚ አለ። 1000፣ 2000 በሉ።
ቆይ ቆይ ቆይ፣ ይሄ ስማኝ፣ እኔ እኮ ገረመኝ። ቲክቶክ ላይ እንደዚህ ከሆነ ኢቲቪ ላይ በትልልቅ አርቲስቶች መሀል በዛ ሁሉ ህዝብ እንዴት ነው የሚሆነው?
ታዳሚዎች አሉ።
ጠጅ ቤት አለቃ ይመስላል። ለማንኛውም
ልናገር።
ተናገር ተናገር።
የ2024 best lifestyle አሸናፊ Official ጃኒ ወደ መድረክ።
ጃኒ ከሌለ ተወካይ መቀበል ይችላል። ተወካይ ቡቻ ወደ መድረክ።
ሰላም፣ እንዴት ናችሁ? ውድ የቲክቶክ award አቅራቢዎች እና አቅራቢዎች እና
ዝም በሉ እንጂ እናንተ የላችሁም። ሞቼ ነው ፎቶን ያዝከው?
ዝም በሉ አንድ ውስጥ።
በጃኒ ስለሌለ በጃኒ ፋንታ እናድርጉ ብዬ ነው።
እሺ።
እና
ዝም በል ዝም በል።
አይ ግን አሪፍ idea ነው ፎቶ።
ያስጠባችሁ
እናንተ እሱ እኮ የምታስጠፉ እዛ እኮ serious ሆኜ ነው የምገባው። ገባችሁ?
አበላሽበት። ይደገም በቃ።
ቶ አይደገምም። በ serious ነው የምገባው። እረፉ። እንዴት ናችሁ? ሰላም ነው አለን።
ከጠጅ ቤት የመጣ፣ ከጠጅ ቤት የመጣ።
ከጠጅ ቤት የመጣ ነው ይመስላል።
አይደለም፣ የእውነት ልጁ ማለት ነው።
ከክሪስ ብራውን ጋር ኮንሰርት።
የሮፍናንና የክሪስ ብራውንን ክሪስ ብራውን host ያደረገው መጀመሪያ ሰው፣ ብቸኛው ሰው።
ብቸኛው ሰው።
ብቸኛው ሰው ዩቱብ እና ቲክቶክ ላይ የለቀኩት እኔ ነኝ በዚህ ዓመት። እሺ ሌላስ አስታውሳችሁ ለምን vote እንደሚያደርጉ?
ሌላ አዎ፣ ሌላም ደግሞ ብዙ ኮንሰርቶች ገብቷል።
አዎ።
የውጭ ሀገሮችን ታዋቂ ታዋቂ ዘፋኞች።
እነማን እነማን ሀገሮች አሉ?
እነ ዘ ዊኬንድ።
ዘ ዊኬንድ፣ ትራቪስ ስኮት፣ ፊውቸር።
ማስታውሰው። እሱን ፊውቸር ወደፊት።
እሺ፣ ሀገር ውስጥ ከሀገር ውስጥ ማን ጋር ገባ?
ከሀገር ውስጥ አንደኛ በአንደኛ ዋኝነት ሮፊ ሮፍናን ሶስት ሀገር ዞረንበታል።
የት የት ዞር የሮፍናን?
ወላይታ፣ ሐዋሳ፣ አዳማ ነበር። አዲስ አበባ፣ አዳማን ተውት። አዲስ አበባ ሶስት ሀገር ልክ አይደል? ልክ ነኝ። ልክ ነኝ፣ ሶስት ሀገር።
ሮፍናን ብቻ ነው ኮንሰርት የገባ ነው።
ለምን ልጠራ እኮ ዋኝነት ነው እኮ።
እሺ፣ ዋኝነት።
ዋነኝነት እና የእንትና ገብተናል።
የማ?
የአብዱኪያር።
አብዱኪያር።
የማነው ወንድም የሚመስሉ ማነው ስሙ?
ዳዊት ጽጌ።
ዳዊት ጽጌ።
ጀንበሩ።
ጀንበሩ።
ሀገር ውስጥ ሌላም ጥሩ።
እኔ እዚህ ሀገር ውስጥ ቢሆን በጣም ከኔ በላይ ከፈጣሪ ቀጥሎ እኔ በጣም ደስተኛ ነበር እና በጣም በጣም ደስተኛ ነበርኩ። እና ያው 200,000 ብሩ ስለ እንትን ስለማንለው እኛ የቤት ኪራይ እንከፍልበታለን። መቼው ይመቻችሁ፣ ወዳችኋለሁ። ጃኒ በጣም ነው የምንወደው። ኑሩልን። እንዳገለብጡኝ አደራ። የያዞ family ዎች እንደዚህ መታችሁ እኮ ብታስወጡኝ ጥሩ ነበር። እግዚአብሔር እና በጣም በጣም እንወዳችኋለን። እኛ ቀጥሎ ደግሞ YouTube award ብታዘጋጁልን፣ YouTube award እኛ ራሳችን በለዋለን፣ ራሳችን በለዋለን። አዘጋጁ። ይመቻችሁ፣ ወዳችኋለሁ።
እሺ፣ 3 ደቂቃ አላችሁ። ቀና በሉ። 3 ደቂቃ 3 ደቂቃ አላችሁ። ጀምሩ።
እኔ ደግሞ አማኒ ነው የሚመስለው።
አማኒ ነው ይመስለው።
እኔ ቡቻ ነው ቡቻ። አንተ? ቡቻ ነው፣ ቡቻ ነው፣ ቡቻ ነው፣ ቡቻ። ለምን አማኒ የምትለው? ለምን አማኒ?
እንደዚህ ከሆነ ቡቻ።
ለምን መሰለህ? እሱ ሌላ ሰው ይጠቅሙ አንተ ነህ።
አይ ቡቻ ነው፣ ቡቻ ነው። እንደዚህ ካለ ቡቻ
አንተ ቆይ፣ አንተ ባለመሆኔ ምንድን ነው ማስረጃ? አንተ እንዳልሆንክ በምንድን ነው የምታውቀው?
ራሱ ያው ማሸት አይችልም። ራሱ ነው።
አይ ጃኒ ቢሆን ቀና ሲል ወይ ፀጉር ይነካል።
ጆ
የሆነ ነገር አይ እንቅስቃሴ አልሰራም።
አላወራም። ሰው ላይ እየፈረደ ነው እንጂ አላወራም።
እና ራሴ ነው የፈረደው።
እ?
እኔ እኮ በተለይ ምክንያት ካለ
የአብርሽን በደንብ reaction ኑን በደንብ እንደዚህ ነው ያየው። እንደዚህ አይነት reaction አሳይተሃል።
አማኒ አማኒ
እንደዚህ አይነት reaction አይቼበት አላውቅም አብርሽን።
እንደዚህ አይቼ ልጁ ምንም reaction አላሳይም።
ብቻ
ቡቻን ተዋው።
አይደለም።
ተው፣ እኔ ቡቻን አውቀዋለሁ። ያስታውቅበታል በደንብ እንደዚህ የሆነ ነገር ከሆነ ማለት ስለዚህ አብርሽን
ነው።
አማኒ።
እሺ።
አማኒ በቃ
እኔ መጀመሪያ በገመትኩት ዝም ብዬ ቀልቤ እኔ በዚህ በኩል ነው የምለው።
በዚህ በኩል ነው። ምንም reaction፣ ምንም አይነት ድምፅ፣ ምንም አይነት ነገር አልሰማሁም። ከዛ የቡቻ ፊት ምክንያቱም ብዙ ነገሮች ሲያደርግ አውቅበታለሁ።
ስማ፣ ሌባ ሌባ እኔ ነኝ ይላል። ሌባ እኔ ነኝ አይልም። ሰው ላይ ነው የሚጠቁመው።
ቢሆን ኖሮ
እና ይሄ ጨዋታ እኮ ሰው ላይ መጠቆም ነው እኮ ሲጀመር።
እኮ ስለዚህ
እኮ ለዛ
ቢሆን ኖሮ ቡቻ ቢሆን ኖሮ ማለት እንደዚህ አይነት ወሬ አያወራም። እንደዚህ አይሆንም። ይቁነጠነጥ ነበር እስኪበቃው ማለት ነው። እስኪበቃው
ቡቻ ነው ግን
በቃ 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 አለቀ። በቃ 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 እዚህ ጋር ይኸው።
እሺ።
አይ guys፣ የመጀመሪያው round አልቋል። So ከ vote የሚጀምረው ከአብርሃም። አብርሃም ማን ነው ገዳይ?
አማኒ ነው።
አማኒ አንድ። ቡቻ ማን ነው?
አማኒ።
ሁለት።
ቡቻ ነው።
እሺ፣ ሁለት አማኒ፣ አንድ ቡቻ። አማኒ ማን ነው?
አብርሽ።
አንድ አብርሃም።
አንድ አብርሃም፣ አንድ አማኒ፣ አንድ ሁለት ቡቻ፣ ሁለት አማኒ፣ አንድ ቡቻ፣ አንድ አብርሃም።
አማኒ ሁለት ነው ያለበት።
ስለዚህ አማኒ ከ game ኡ ይወጣል።
አብርሽ ነው ምን አለ ትለኛለህ?
እንዴት ማለት ነው?
አማኒ ገዳዩ አይደለም።
አይደል?
ቼ እኔ አይደለሁም።
አማኒ አይደለም ገዳዩ?
አፌን ነው መዝጋት።
አብርሽ ከጃኒ ጋር እንደዚህ ነበር። ማርያም ስቀመጥ ማለት ቀና ቢል ይሰማል። ጃኒ ስላልሆነ ነው አንተ ነህ ያልኩት።
አንተ ነው፣ ቡቻ ነው፣ ቡቻ ነው፣ ቡቻ ነው። በጣም ቃዠ።
እኔ እኮ ከ game ወጥቻለሁ።
ቡቻ ነው።
ቡቻ ነው።
አንተ ዝም በል አታዋ-
ቡቻ ነው።
ዝጋው በቃ። ማን ነው?
ዳኛ ዝጋው፣ አይደለም ዝጋው፣ ማርያም ዝጋው።
እንዴት አድርገህ
አይ ክርክሩ እኔ አብርሽ ነው ያለው ለመሰ እከራከራለሁ።
እንዴት አድርገህ ተገደልክ?
Okay ልከራከር፣ እኔ መከራከር ደግሞ ብዙ አይመቸኝም።
ገዳይ ገዳይ እንዲህ ነው።
አይተዋል ገዳይ እንደዚህ ለመሰለህ አማኒ ነው አለ።
በእኔ ብቻ ነው።
አይ vote ከጃኒ ጀምራ ማለት ነው።
ቡቻ።
ቡቻ።
የመጀመሪያ መልሴ፣ ተረጋጋ እንጂ። የመጀመሪያ መልሴ ቡቻ ነው። አንደኛ ፊቱን
ግን ቸኮለ ተው።
እኮ ቸኮለ አብሪ ቸኮለ ተያው።
ፊቱን
ቸኮለ።
አይ ይኸውላችሁ ይኸውልህ ገዳይና ገዳይና ይኸውልህ ገዳይና መራጭ ይተዋወቃሉ።
ቆይ፣ ዳኛ ታወቀ። አዎ። ስለዚህ አንተ ዝም በል።
ስለዚህ ቡቻ ብያለሁ።
እኔ ነኝ አብርሽ።
ቡቻ ነው።
እሺ፣ ስለዚህ ቡቻ።
ውጣ።
ውጣ።
ምንድን ነው?
አለቀ።
ውጣ አለኝ እኮ።
ማነው ገዳይ?
እኔ አልናገርም።
ማነው?
ኧረ ተው እባክህ ተው።
ቆይ እስኪ ቆይ ቆይ
አይ ገዳዩ ቡቻ።
Acting እኮ ተቀያየረ።
አይችልም።
ተንተባተበ።
አይችልም።
ተንተባተበ።
አዎ አይ
ተንተባተበ።
አይ guys፣ እንግዲህ ሰዓት እየደረሰ ነው። እንውጣ እንውጣ። አንተ ነው የምትሄደው። በኢየሱስ ስም አጠነኝ አንተ። ሃሌሉያ።
ቻው በቃ። እኔ ጋር ማርያም ሄደ ነበረ ጃንሽ አንድ ሸኝቼ ከዛ ግማሽ ሀገር።
የትም ይሁን ብቻ።
አረ ሰዓት ሄደ።
አይ guys፣ እንግዲህ ኤርፖርት ደርሰናል። ሻንጣም አለ።
እና ትልቁ ገብቷል፣ ትንሹ አለ። ለማንኛውም guys በረራ ከ1 ሰዓት ተኩል ምናምን በኋላ ነው። ስለዚህ በጊዜ መግባት አሪፍ ነው። ዛሬ ሳምንት ቅዳሜ ቲክቶክ award show ማሸነፍ አለብን። 5 ቀን ብቻ ነው የቀረን። በዚህ 5 ቀን vote አድርጉ። እንወዳችኋለን። Link bio ላይ አለ።
ያዘው ያዘው ያዘው።
አብርሽ።
ጃኒ ሰላም።
እወድሃለሁ። አረ በደንብ አታለቅሱም እንዴ? ለቀቀኝ። አዋሪ አዋሪ እወዳችኋለሁ። አንተ መጨረሻ ተው። ቻው ቻው፣ እወዳለሁ። ልንጠራራ እንደ chick።
ሰላም ግባ።
አቸኩል አንተ። ቻው ቻው ቻው። ካሜራ ቻው አትልም እንዴ?
ቻው በቃ ጃንሽ።
አኮረፍክ እንዴ? ቤኪሻ ቻው አባቴ። ለማንኛውም guys አሁን ወደ ኤርፖርት እንሄዳለን። እንወዳችኋለን። ተከታተሉ።
No፣ አንድ ላይ ቻው።
ወደ ኤርፖርት ቻው እንበል። ቻው።
ልሄድ እኮ ነው፣ አምርሯል።
አንድ አንድ ሁለት ሶስት ያዘው። የመጨረሻ ጊዜ አንድ ሁለት ሶስት ያዘው። አይ guys፣ ለማንኛውም እንግዲህ ኤርፖርት ገብቼ check አድርጌ ሁሉን ነገር ጨርሼ እንግዲህ 1 ሰዓት ነው የቀረኝ። እስከዛ ድረስ እንግዲህ ላሰለቻችሁ ነው ይሄ የበርገር ነገር። ጃኒ ገና ኤርፖርት ከመርገጥ በርገር እንዳትሆኑ because menu ዋቸውን አይቼው የፈረንጅ ምግብ ነው ያላቸው እና ጥብስም አለ አለኝ፣ ግን ያው ብዙም ፍላጎት የለኝም። ሰው 1 ሰዓት ጠብቃለሁ እዚህ። ከዚህ ኳታር እንሄዳለን። ከኳታር ታይላንድ እንሄዳለን። ከታይላንድም ደግሞ ወደዛ እንሄዳለን። So በጣም ረጅም ትራንዚት ነው የሆኑ፣ ግን ደስ የሚለው ታይላንድ ወጥተን መዞር እንችላለን። 11 ሰዓት ታይላንድ እቀመጣሉ። So ታይላንድ ሌሊቱን ሙሉ እንዞራለን ብዬ ተስፋ አደርጋለሁ። አብዱ ነው መሰለኝ፣ እርግጥ ካሳሳትኩ ይቅርታ። እና እዚህ ቤት የሚሰራው አብዱ የዛሬ ዓመት ኤፊጂ መጥቶ ነበር አለኝ። ኤፊን መሰለኝ እና በጣም ጥሩ ሰው ነው። ምንድን ነው የሚለው ካላችሁ እንደ review ደረጃ በርገር በርገር ነው የሚለው። አሁን ኢትዮጵያ ውስጥ ምን መሰላችሁ፣ አንድ ቤት ስትሄዱ፣ ሁለት ቤት ስትሄዱ የተለያየ ጣዕም ነው ያለው። ሁሉም የራሱ መንገድ አለው። ግን ይሄ ግን በቃ just በርገር በርገር ነው እና ምናምን ካልኩ just በጣም ኃይለኛ ጣዕም የተካበደ ሳይሆን በቃ እዚህ just በርገር ነው በቃ። አይ guys፣ እዚህ ጋር ያለው ሰልፍ normal አይደለም። በስመ አብ ወልድ። I think boarding ነው መሰለኝ plane ውስጥ ለመግባት እንዲህ። አይ guys፣ ለማንኛውም ከአዲስ አበባ ኳታር ገብተናል። እዚህ የኳታር airline ውስጥ የቴስላ፣ መርሴዲስ ምናምን አለ እዚህ ጋር። Oh, this is the Mercedes Brabus. ምን ያክላል በመድኃኒዓለም። ቴስላ አለ እዛ ጋር፣ ምን ያደርግልኛል ቴስላ? ይሄ እኮ ቴስላ መስሎኝ ነበር። ቴስላ አይደለም እንዴ? ፖርሽ አላቸው መኪና ኤርፖርት ውስጥ። ይኸውላችሁ I think ዋናው የኤርፖርቱ ዋናው ጋር ደረስኩ መሰለኝ። እሬ በስመ አብ፣ እንዲህ ሲያምር ግን ይሄ ምን ጫካ አይደል? ጭራሽ ውሃ አለው ምናምን ነገር bro, what the hell, bro? እሺ እንዴት አባቱ ነው የሚያምረው በእናታቸው guys። ያው አሁን airport ይመስላል። I think ይሄ ነው መሰለኝ ዋናው። ምክንያቱም ቅድም ዘይቱና ዛፍ ቅድም ዞሬ ዞሬ ምንድን ነው normal airport ነው ይመስለው ብዬ ነበር። Oh my God፣ ይሄ airport ነው ባላው። እንደዚህ አይነት ደግሞ አለ መሰለኝ የሆነ ሀገር፣ የቻይና ነው የምንድን ነው እንደዚህ በጣም ዛፍ በዛፍ ምናምን። Guys፣ እንግዲህ እንደምታዩት የኳታር airport ውስጥ ነው ያለ ነው። እየዞርን ነው። ቤት መንገድ እንደምትሄዱ ይነግራችኋል። አያችሁት? አሁን የምር አይመስልም እኮ airport ፖርታቸው ሌላ ታሪክ ነው እናንተ። አንድ ፓርክ ይወጣዋል የኢትዮጵያ ውስጥ። በጣም በጣም ነው የሚያምረው። ዋይ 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 ዋይ። ለማንኛውም እኛ C57 ነው የምንሄደው፣ C57። ስለዚህ በዚህ ጋር መሰለኝ C57። ግን guys አልዋሻችሁም፣ airport ኡ በጣም አዝግ የሆነ airport ነው። ምክንያቱም ብሎ ብሎ ማለቂያ የለውም። መድኃኔዓለም ስም አሁን ራሱ ምን ያህል ርቀት እንደምጓዝ እግዜር ይወቀው። Hi guys፣ ለማንኛውም ወደ ታይላንድ እየገባን ነው።